ክርስቶስ አምላክነ ዘመጽአ ወሐመ በእንቲአነ በሕማማቲሁ ቤዘወነ። ክርስቶስ አምላካችን ሰው ሆኖ መጥቶ ስለኛ መከራ ተቀበለ፣ በመከራውም አዳነን። ንሰብሖ ወናልዕል ስሞ ኅቡረ እስመ ውእቱ ገብረ መድኃኒተ በዕበየ ሣህሉ። በይቅርታው ገናናነት ድህነትን አድርጎልናልና በአንድነት ፈጽመን ስሙን እናመስግነው። ይህ ያለንበት ሰዓት የሕማማት ሰዓት ነው። በዚህ ባለንበት ሳምንት የሚነበበው ይህ መጽሐፍ መጽሐፈ ግብረ ሕማማት ይላል። የሕማማቱን ነገር የሕማማቱን ዜና የያዘ መጽሐፍ ነው። ስለ ሁላችን ክርስቶስ መጥቶ እንዴት እንዳዳነን የተቀበለውን መከራ የሚገልጥ ነው። እንደምታዩት በጣም ትልቅ መጽሐፍ ነው። በሳምንቱ ውስጥ በየሰዓታቱ ከሌሊት ጀምሮ ከጠዋቱ ጀምሮ እንዴት እንደሚጸለይ ሕጉ፣ ስርዓቱ ሁሉ በዚህ ተሰርቶልን ቅድስት በሆነችው አሐቲ የኦርቶዶክስ ተዋሕዶ ቤተክርስቲያናችን ሌላ ዓለም ላይ ይህን የሚያክል መጽሐፍ ፈጽሞ አላየሁም። ስለ ሕማሙ የሚናገር ይሄ ስለ ሕማሙ ከብዙ መጽሐፍት አበው ቅዱሳን አውጣተው እንዲህ ተሰርቶ ይህንን ሳምንት እናሳልፋለን። ስለዚህ መጽሐፉ መጽሐፈ ግብረ ሕማማት ተብሏል። ሳምንቱ ደግሞ ሰሙነ ሕማማት ተብሏል። ሰሙነ ሕማማት ማለት ደግሞ የሕማማት ሳምንት ማለት ነው። ሕማማት ሐመ ከሚለው የግዕዝ ቃል የወጣ ነው። ታመመ ነው። በዚህ ግን አብዝቶ ሕማማት ብሎ ይገልጣል። አምላካችን ስለኛ እስከ ቀራንዮ ጉዞ ድረስ 13ቱን ሕማማተ መስቀል ታግሶልናል። ይህም ሕማማት ተብሎ የተጠቀሰው እነዚህን ስለኛ ሲል የተቀበላቸውን መከራዎች የሚናገር ነው። በዚህ ሳምንት ውስጥ ከእሁድ ከሰዓት ጀምሮ እንግዲህ እስከ ዛሬዋ እስከ ዓርብ ድረስ የእሱ ሕማም ይነገራል። እሁድ ከሰዓት ጀምረው ጸሐፍት ፈሪሳውያን ሊይዙት ተማከሩ። ስለዚህ ሕማም የሚጀምረው ከእሁድ ከሰዓት ጀምሮ ነው። ስሙን እያነሱ ንጹሑን አምላክ እንደ ኃጢአተኛ ቆጥረው ለመግደል ምክር የጀመሩበት ስለሆነ ከዛ ከእሁድ ከሰዓት ይጀምራል። ሮብ ቀን ምክራቸው ጸንቷል። ምክንያቱም ማክሰኞ ዕለት እንዲሁ ስብሰባቸው ሲበተን ይሁዳ በዛች በማርያም ሽቶ በተቀባ ሰዓት 300 ብር ነበር የሚወጣውና ለሽቶው ከ110 30 ብር ቢጎልበት ሄዶ ያን ተቀብሎ ጌታን እንደሚያስይዘው ሮብ ቀን ምክሩ ጸና። ሐሙስ በጌቴሰማኒ የአትክልት ስፍራ አስይዞታል። ታዲያ በዚህ ሕማማት ውስጥ በተለይ ዛሬ ስቅለትን ስናስብ ላስታውሳችሁ የምሞክረው አንዳንድ ነገሮች አሉ። በዚህ ስግደት ይሰገዳል ዛሬ። በዚህ ስግደት ውስጥ ግን በምንሰግድበት ሰዓት ለምን እንደምንሰግድ ሁላችሁ ብታቁም ለማስታወስ ያህል ነው። የእሱን መከራ እያሰብን፣ መውደቅ መነሳቱን እያሰብን፣ መራቡን እያሰብን፣ መጠማቱን እያሰብን ኢሳይያስ ስለ ዘመዶቹ ሲናገር በትንቢቱ በ53 ላይ በእግዚአብሔር እንደተቀጣና እንደተቀሰፈ ቆጠር ነው ይላል። እሱ ግን ስለ መተላለፋችን ስለ ሁላችን ቆሰለ። 6666 ጊዜ ተገረፈ፣ ተወጋ፣ ተቸነከረ። በዚህ መከራ ውስጥ ሁላችንም የዳንበት ነውና መከራውን እየተካፈልን በስግደት፣ በእንባ፣ በጾም፣ በጸሎት እናስበዋለን። በስግደት ውስጥ ህቡዕ ስሙ እየተጠራ ስግደት ይደረጋል። ብዙ ጊዜ ቤተክርስቲያን ስትሄዱ የምትሰሟቸው ቃሎች ኪርያላይሶን፣ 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 ኪርያላይሶን። ይህም ማለት አቤቱ ይቅር በለን፣ አቤቱ ይቅር በለን ነው። ከዚያም ከሚጠሩት ህቡዕ ስሞቹ እብኖዲ፣ ታኦስ፣ ማስያስ፣ ኢየሱስ ክርስቶስ፣ አማኑኤል፣ ትስቡጣ እነዚህ የክርስቶስ ህቡዕ ስሞች እየተጠሩ ኪራላይሶን እምኖዲ ናይናን፣ ኪራላይሶ ታኦስ ናይናን፣ ኪራላይሶ ማስያስ ናይናን፣ ኪራላይሶ ኢየሱስ ናይናን፣
ኪራላይሶ ክርስቶስ ናይናን፣
ኪራላይሶ አማኑኤል ናይናን፣ ኪራላይሶ ትስቡጣ ናይናን እየተባለ ከዛ በኋላ 41 ጊዜ ኪራላይሶን ይባላል። በአንድ ወገን 21 ጊዜ ይባላል፣ በአንድ ወገን 20 ይባላል። 41 የሆነበት ምክንያት አምላካችንን የገረፉት ግርፋት ቅዱሳን መጻሕፍት ሊቃውንት እንደሚነግሩን 6666 ጊዜ ሲሆን ግርፋቱ ግን የተፈረደበት 40 ነበር። ቁማር እየተጫወቱ እየቀለዱ ቁጥር ተሳሳትን እያሉ ከ40 አትርፈው ይሄን ሁሉ ሺህ ገርፈውታልና ከ40 አትርፈው እንደገረፉት ለማሳየት ግርፋቱን ለማሰብ 41 ጊዜ አንዷን አትርፈን ይህንን ቅዱስ ስም እየጠራን ይቅር በለን ብለን እንማጸነዋለን። ሌላው በዛሬው በዕለተ ዓርብ የምትሰሟቸው እንደዚሁ ካህናቱ ጥቁር ለብሰው እያለቀሱ እያዘኑ ሕዝቡም እያዘነ እያለቀሰ የሚጸልያቸው አሉ። ከነዚህ ውስጥም የምትሰሟቸው ቃላት ትርጓሜውን ልነግራችሁ ብዬ ነው። አምንስቲቲ ሙኪሪያ አንቲ ፋሲሊያሱ፣ አምንስቲቲ ሙአግያ አንቲ ፋሲሊያሱ፣ አምንስቲቲ ሙዳሱጣ አንቲ ፋሲሊያሱ። እነዚህ የጽር ቃላት ናቸው። ትርጓሜያቸውም ምንድነው? አምንስቲቲ ማለት በግዕዙ ተዘከረነ ነው። ይሄም አስበን ነው። ሙኪሪያ ማለት እግዚኦ ማለት ነው፣ ጌታዬ ማለት ነው። ቀጥሎ ያለው ሙአግያ ነው። ሙአግያ ማለት ደግሞ ቅዱስ ማለት ነው። ቀጥሎ ያለው ሙዳሱጣ ነው። ሙዳሱጣ ማለት ደግሞ ሊቅ ማለት ነው። አንቲ ፋሲሊያሱ ማለት ደግሞ በውስተ መንግስትከ፣ ሁሌ ቅዳሴ ላይ የምንለው ነው። በመንግስትህ አስበኝ ነው። ተዘከረነ እግዚኦ ሊቅ በውስተ መንግስትከ፣ አቤቱ በመንግስትህ አስበኝ እንለዋለን። ይህም በቀኙ የተሰቀለው ጥጦስ የተባለው ሽፍታ የነበረው በስደቱ ጊዜ ግን እናቱንም እሱንም ረድቶ የነበረው ሰው የተናገረው ቃል ነው። በግራ የነበረው ዳክርስ የተባለው ሽፍታ ሲቀልድበት፣ በቀኝ ያለው ግን እንዲህ አለው። ተሰቅለው ነው። በዚያ የመከራ ሰዓት፣ በዚያ የስቃይ ሰዓት ያ በግራ ያለው ዳክርስ ሲቆጣ፣ ሲሳደብ፣ ሲነቅፈው፣ በቀኝ ያለው ግን ጥጦስ ተዘከረኒ እግዚኦ በውስተ መንግስትከ አለው። አምላክ መሆኑን አመነ። ፈጣሪ መሆኑን ተረዳ። እግዚአብሔር መሆኑን አመነ። በተለይ ታላላቅ ሰባት ምልክቶች ታዩ። ፀሐይ ጨለመች፣ ጨረቃ ደም መሰለች፣ ከዋክብት ረገፉ፣ ምድር ተንቀጠቀጠች፣ አእባን ሐዘናቸውን ተፈትተው ገለጡ፣ መቃብራት ተከፈቱ፣ የቤተ መቅደስ መጋረጃ ለሁለት ተቀደደ። አምላክ በቀራንዮ አደባባይ በዕፀ መስቀል ላይ ስለኛ በአምስት ችንካሮች ተቸነከረ። እጆቹን ቸነከሯቸው፣ እግሮቹን አነባብረው ቸነከሩ፣ ሶስት ይሆናል። ከዛም
በደረቱ ያለ አለ፣
ከኋላ የወጉት አለ። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በእነዚህ አምስቱ ችንካሮች ቸንክረውታል። ስለኛ የሾህ አክሊል ደፍቷል። በዛ ሰዓት ጥጦስ እግዚአብሔር መሆኑን ተረዳ። አቤቱ በመንግስትህ አስበኝ አለው። ዛሬም እኛ በምንሰግድበት ጊዜ መከራውን እያሰብን፣ በምንጾምበትም ጊዜ መከራውን እያሰብን፣ ይልቁንም የዛሬዋን ዕለት ብዙ ነገር እያሰብን አምላክን እየለመንን እንሰግዳለን። ኃጢአታችን ይቅር እንዲባል፣ ቤተ ክርስቲያናችንን ከአጽራረ ቤተ ክርስቲያን እንዲጠብቅ፣
ይልቁንም በዚህ ሰዓት በእስር የሚንገላቱትን አበው መነኮሳት ከእስራት ነጻ አውጥቶ ወደ ገዳማቸው እንዲመልስልን፣
አገራችንንም የሰላም እንዲያደርግልን እየወደቅን እየተነሳን በቀራንዮ አደባባይ ያለውን እንማጸነዋለን። ስለዚህ ንጹሕ ልቡናን ንጹሕ አእምሮን ይዘን በምንሰግድበት ሁሉ መከራውን እያሰብን ሰግደን ምሕረትን እንድናገኝ ፍቃዱ ይሁንልን። ለትንሣኤው ብርሃን ሁላችንንም ያድርሰን። እመቤታችን አትለየን። ክርስቶስ መጣ፣ ስለኛም በሥጋው ታመመ፣ መከራንም ተቀበለ። በደሙም ፍሰት ሁላችንን አዳነን። አሜን።